ማናቸውም ነገር ይቻላል ወይስ ሪፐብሊኩ ለዘላለም ይኑር? ከኤፍሬም እንዳለ። ነገ የፈረንሳይ የሚቀጥሉት 5 ዓመታት ዕጣ ፈንታ የሚወሰንበት ነው። ኤማኑኤል ማክሮንና ማሪን ሎፔ በሁለተኛው ዙር ይፋለማሉ። በነገራችን ላይ በፈረንሳይ ምርጫዎች ድምፅ መስጠት የሚከናወነው በዕለተ እሁድ ነው። የመጀመሪያው ዙር በእኛ ሚያዝያ 2 ተደርጎ ተወዳዳሪዎች ከተቀነሱ በኋላ ነው ማክሮንና ሎፔ ለሁለተኛው ዙር ያለፉት። የሴትየዋንና የሰውየውን አንዳንድ አቋሞች ለመግለጽ ያህል፣ ለምሳሌ የኢኮኖሚ ፖሊሲን በተመለከተ ሎፔ ከፍተኛ ወጪ የሚመድብን መንግሥት ይፈልጋሉ። ለምሳሌ በመንግሥት ጨረታዎች ላይ ፈረንሳይን ግዙ የሚል ፖሊሲ ለማለማመድ፣ እንዲሁም 20 ዓመት ሳይሞላቸው የሥራውን ዓለም ለሚቀላቀሉ ዝቅተኛ የጡረታ ዕድሜ ወደ 60 እንዲወርድና ዕድሜያቸው ከ30 ዓመት በታች ለሆኑት የገቢ ግብር እንዲቀርላቸው ይፈልጋሉ። ማክሮን ደግሞ ዝቅተኛው የጡረታ ዕድሜ አሁን ካለበት 62 ወደ 65 ከፍ እንዲል ይፈልጋሉ። አውሮፓን በተመለከተ ሎፔ ቀደም ብለው ይዘውት የነበረውን ከአውሮፓ ኅብረት የመውጣት ሐሳብ የተዉት ቢሆንም ለኅብረቱ የሚደረገው መዋጮ እንዲቀነስ ይፈልጋሉ ነው መረጃዎች የሚሉት። በተጨማሪም ከኅብረቱ ሕግ ይልቅ የፈረንሳይ ሕግ የበላይነት እንዲኖረው ነው የሚፈልጉት። በተጨማሪም ከአውሮፓ ኅብረት አባል ሀገራት ጨምሮ ከሌሎች ሀገራት ወደ ፈረንሳይ የሚገቡትን ዕቃዎች ለመቆጣጠር በሺህ የሚቆጠሩ ተጨማሪ የጉምሩክ ሠራተኞች መቅጠር ይፈልጋሉ። ወደ 48 ሚሊዮን የሚገመቱ ፈረንሳውያን ናቸው ለተከታዮቹ 5 ዓመታት ፈረንሳይን ማን እንደሚመራ ድምፅ ይሰጣሉ የተባለው። ታዛቢዎች በአውሮፓውያኑ 1958 አምስተኛው ሪፐብሊክ በቻርልስ ደጎል ከተመሠረተ ወዲህ በሀገሪቱ ከተካሄዱ ፕሬዝደንታዊ ምርጫ ውድድሮች እንደ ዘንድሮው ውጥረት የበዛበት ታይቶ አይታወቅም ነው የሚሉት። ኤማኑኤል ማክሮን በፖለቲካው አስተሳሰብ ለይቶላቸው ወደ ቀኙም ወደ ግራውም ሳያዘነብሉ መካከል አካባቢ ናቸው የሚባል ሲሆን፣ ማሪን ሎፔ ግን ጥግ የደረሱ ቀኝ አክራሪ ናቸው። በነገራችን ላይ በ2017 ምርጫ ማክሮን ሎፔን ያሸነፉት ሰፋ ባለ ልዩነት እንደነበር ነው መረጃዎች የሚያሳዩት። በወቅቱ ሎፔን እንዳያሸንፉ ለማድረግ የማይጣጣሙ ፖለቲካዊ አመለካከቶች የነበራቸው ፈረንሳውያን ግንባር ፈጥረው ነበር ነው የሚባለው። ሆኖም እንግሊዛውያኑ በ2016 ከአውሮፓ ኅብረት ለመውጣት ከወሰኑ በኋላ እንዲሁም ትራምፕ የአሜሪካ ፕሬዝደንት ከሆኑ በኋላ ነገሮች ተለዋውጠዋል ነው የሚባለው። በመሆኑም የሎፔን መመረጥ አይነት ቀደም ብለው ሊሆኑ ይችላሉ ተብለው ይታሰቡ የነበሩ ነገሮች የማይከሰቱበት ምክንያት የለም ነው ታዛቢዎች የሚሉት። ለዚህም የዛሬ 20 ዓመት ተፈጥሮ የነበረውን እንደ ማመሳከሪያ ያቀርባሉ። በወቅቱ በተካሄደው ምርጫ ስልጣን ላይ የነበሩትና ሪፐብሊካኑ ጃክ ሺራክ በመጀመሪያው ዙር 19 በመቶውን ድምፅ ያገኛሉ። በከባድ ይፎካከሯቸዋል ተብለው የተገመቱት ሶሻሊስቱ የቀድሞው ጠቅላይ ሚኒስትር ላዮኔል ጆስፒ ነበሩ። ሆኖም ግን ባልተጠበቀ ሁናቴ የአሁኗ ማሪን ሎፔን አባት ዣን ማሪን ሎፔ በ17% ድምፅ ሁለተኛ ይሆናሉ። ሰውየው ፔ የለየላቸው ዘረኛና የናሽናል ፍሮንት ፓርቲ መስራች ነበሩ። ፈረንሳይ ብቻ ሳትሆን መላዋ አውሮጳ ደነገጠች ነው የሚባለው። ሀገሪቱ በተቃውሞ ሰልፍ ተናወጠች። በሁለተኛው ዙር ግን የተለያዩ የፖለቲካ ፓርቲዎች የጋራ ግንባር ፈጥረው ሽራክ 82% በሆነ ድምፅ በድጋሚ እንዲመረጡ አድርገዋል። በ2017 የዣን ሎፔ ሴት ልጅ ማሪን ሎፔ ወጣቱንና የቀድሞውን ሶሻሊስት ኢኮኖሚ ሚኒስትር ከሆኑት ኤማኑኤል ማክሮን ጋር ለምርጫ ቀረቡ። ሴትየዋ አባታቸውን ከፓርቲው አባረውና አቋማቸውን አለሳልሰው አዲስ የመራጭ ትውልድ አባላትን ድምፅ ማግኘት ችለው ነበር ነው የሚባለው። ሆኖም ሴትየዋ በወቅቱ ዶናልድ ትራምፕ የእንግሊዝን ከአውሮፓ ኅብረት መውጣትንና ቭላዲሚር ፑቲንን የሚደግፉ ንግግሮችን በማድረጋቸውና በተለይም በኢኮኖሚ ዙሪያ በሚደረጉ ክርክሮች ላይ ሳይሳካላቸው ቀርቶ በቀላሉ በማክሮን ተሸንፈዋል።
የዛሬ 2 ሳምንት ገደማ በተደረገው የመጀመሪያ ዙር ድምፅ አሰጣጥ ማክሮን 27.9% ገደማ ድምፅ ሲያገኙ ሎፔ 23.1% ነበር ያገኙት። በወቅቱ ውጤቱ እንደተሰማ ሎፔ ከማክሮን በላይ ድምፅ ያገኛሉ ብለው ፈርተው የነበሩት አውሮፓ፣ አሜሪካና ዓለም አቀፍ ገበያዎች በፖለቲካውም በግራውም በቀኙም በመሃልም ያሉ ፈረንሳውያን በመጠኑም እፎይ ብለው ነበር ነው ታዛቢዎች የሚሉት። ሆኖም ግን እውነተኛው ስዕል የተገለጠላቸው በማግስቱ ሰኞ ማለዳ የድምፁን ልዩነት ጥበት ሲገነዘቡ ነው ተብሏል። ምክንያቱም ሴትየዋ 23% ድምፅ ያገኙት ራሳቸውን እንደ ዘመነችና ይበልጥ አካታች ብሔረተኛ ወግ አጥባቂ እንደሆኑ በማቅረብና ስሙን ወደ ናሽናል ራሊ የለወጠው ፓርቲያቸው በዕለት ዕለት ጉዳዮች ላይ እንዲያተኩር በማድረግ በኮቪድ ወረርሽኝ የተዳከሙትንና በፍርሃት የተወጠሩትን ፈረንሳውያን ቀልብ መሳብ በመቻላቸው ነው ይባላል። አሁን ባለው ሁናቴ ለማክሮን ይበልጥ አስቸጋሪና አደገኛ ነው እየተባለ ነው። በተለይም ቀደም ሲል ይታወቁና ማናቸውም ከ5% በላይ ድምፅ ያላገኙ ግራና ቀኝ ዘመም ፓርቲዎች ወደ የትኛው ወገን እንደሚያዘነብሉ ጥርት ብሎ ስላልወጣ ነው። ከእነኚሁ ፓርቲዎች ሦስቱ ለማክሮን ድጋፋቸውን ገልጸዋል። በአሁኑ ወቅት ለዘብተኛ የሚባለውና ከአውሮፓና ከናቶ በጥብቅ ግንኙነቶች ያሉት እንዲሁም ንግድና ኢንቨስትመንትን የሚደግፈው የማክሮን ዘ ሪፐብሊክ ፎርዋርድ የተባለው ፓርቲ አስተማማኝ አቋም ላይ ነው ማለት አይቻልም ይላሉ ታዛቢዎች። በዚህ የተነሳ የማክሮን ፓርቲ የመንቀሳቀሻ አድማሱ ጠቦበታል ነው የሚሉት። ቀደም ሲል ፑቲንና ትራምፕን በመደገፍና እንዲሁም ናቶንና አውሮፓ ኅብረትን በመንቀፍ ይታወቁ የነበሩት ሎፔ እነዚህን ጉዳዮች ባለማንሳት ወይም ጭራሹን አቋማቸውን በመለወጥ አትኩሮታቸውን ወደ ሀገር ውስጥ ጉዳዮች ማድረጋቸው ያልተጠበቀ ድምፅ ብዛት እንዲያገኙ አግዟቸዋል ነው የሚባለው። በተለይም ከተሜ ባልሆኑና በትምህርት ብዙም ባልገፉ ገጠራማ የተገለሉ ማኅበረሰቦች ባሉባቸው አካባቢዎች የደጋፊዎችን ብዛት አጠንክረዋል። በተጨማሪም በኮቪድ ሕግጋት የተሰላቸውን እንዲሁም በሽብርተኝነት፣ በዋጋ ግሽበት፣ በተጨማሪም የኢኮኖሚ ድህነቱ እንደሚፈልገው ባለመሆኑ ስጋት የገባውን ኅብረተሰብ ቀልብ መሳብ ችለዋል ነው የሚባለው። በሌላ በኩል የማክሮን መንግሥት ባለፉት ሳምንታት 100 ሚሊዮን ዩሮ ያህል የሚያወጡ ጦር መሳሪያዎችን ወደ ዩክሬን ልኳል ነው የሚባለው። በተጨማሪም የምዕራባውያንን ወታደራዊ እርዳታ ጥረት በመንተራስ ጦር መሳሪያ መላኩን እንደሚቀጥል ነው የተናገረው። እንደሚባለው ከ2014 ጀምሮ፣ ማለትም ሩሲያ ክራይሚያን ከዩክሬን ከነጠቀች ጀምሮ፣ ፈረንሳይ የኪየቭ ዋነኛ ጦር መሳሪያ አቅራቢ ሆና ቆይታለች። ሆኖም ማሪን ሎፔን ተጨማሪ የጦር መሳሪያ መላኩን እንደማይደግፉ ነው የሚናገሩት። ቢመረጡም የመከላከያና የደህንነት ድጋፍ ማድረጋቸውን እንደሚቀጥሉ፣ ሆኖም ጦር መሳሪያ መላኩ ከሩሲያ ጋር በሚካሄደው ጦርነት ውስጥ ሊያስገባ ስለሚችል በጥልቅ እንደሚያስቡበት ነው የተናገሩት። ይህ ደግሞ ዜሌንስኪን ጨምሮ በተለይም የምዕራቡን ዓለም ፖለቲከኞች የሚያስደስት አቋም አይደለም። በነገራችን ላይ የፈረንሳይ ኢኮኖሚ ከጀርመኑ ቀጥሎ የአውሮፓ ኅብረት ሁለተኛው ትልቅ ኢኮኖሚ ነው። በተጨማሪም የኅብረቱን ተዘዋዋሪ ፕሬዝደንትነት የያዘችው እሷው ነች። ሎፔ በሩሲያ ጋዝና ነዳጅ ላይ የሚደረገውን ማዕቀብ ይቃወማሉ። እንደውም ቀደም ባለው ጊዜ በክራይሚያ ምክንያት ሩሲያ ላይ የተጣለውን ማዕቀብ ከማንሳት አልፈው ክራይሚያን እንደ አንድ የሩሲያ አካል ዕውቅና እንደሚሰጡ ተናግረው ነበር። ማክሮን የአውሮፓ ኅብረት ቀንደኛ ደጋፊ ሲሆኑ ናቶ በምስራቅ አውሮፓ ለሚያካሂዳቸው ኦፕሬሽኖች የሀገራቸውን ሚና አሳድገዋል ነው የሚባለው። ሎፔ ግን ፈረንሳይ ከዓለም አቀፍ ኅብረቶች ወጥታ የራሷን መንገድ መከተል አለባት ባይ ናቸው። እንዲሁም ፈረንሳይ ከናቶ ወታደራዊ ኮማንድ እንድትወጣ ነው የሚፈልጉት። እንዲህ ከሆነ ደግሞ የፈረንሳይ ወታደራዊ አባላት ከውሳኔ ሰጪነት ርቀው ፈረንሳይ በምዕራባውያኑ ወታደራዊ ኅብረት ውስጥ ያላትን ተጽዕኖ ሊያሳጣት ይችላል ነው የሎፔን ተቃዋሚዎች የሚሉት። በአውሮጳውያኑ 1966 የወቅቱ የፈረንሳይ ፕሬዝዳንት ቻርልስ ደጎል በአሜሪካ ተጽዕኖ ውስጥ ካለ ተቋም ማራቅ ስለፈለጉ ሀገራቸውን ከናቶ ወታደራዊ ኮማንድ አግልለዋት ነበር። ተመልሳ የገባችው ወግ አጥባቂው ኒኮላስ ሳርኮዚ ስልጣን ሲይዙ ነበር።
ከፍ ብሎ እንደተጠቀሰው በበፊተኛው ምርጫ በሁለተኛው ዙር ሌሎች የፖለቲካ ፓርቲዎች ድጋፍ ስለሰጧቸው ነበር ማክሮን ሎፔን በከፍተኛ ልዩነት ያሸነፉት። ታዛቢዎች አሁን ግን እንደዛ አይሆንም ነው የሚሉት። ከውድድር ውጭ የሆኑት ፓርቲዎችም እንዳለፈው ጊዜ በአንድ አቋም በማክሮን ዙሪያ ላይሰበሰቡ ይችላሉ። የማሪን ሎፔ መፈክር ማናቸውም ነገር ይቻላል፣ ሪፐብሊኩ ለዘላለም ይኑር ሲሆን የኤማኑኤል ማክሮን መፈክር ደግሞ ሪፐብሊኩ ለዘላለም ይኑር፣ ፈረንሳይም ለዘላለም ትኑር ነው። የትኛው እንደሚሻል ፈረንሳውያን ነገ ይወስናሉ። ይህ ውጤት ወደ ማሪን ሎፔ ካዘነበለ ተጽዕኖው በፈረንሳይ ፖለቲካ ላይ ብቻ ሳይሆን በመላዋ አውሮጳ ፖለቲካ ላይ ይሆናል ነው የሚባለው። ማናቸውም ነገር ይቻላል ወይስ ሪፐብሊኩ ለዘላለም ይኖር? ከኤፍሬም እንዳለ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።